አመሰግናለሁኝ አብዮትና ኢየሩሳሌም። እንደምናመሻችሁ ውድ ተመልካቾቻችን። እንግዲህ የሁለተኛው ዙር የኮሪደር ልማት ስራ በመዲናችን አዲስ አበባ በአራቱም አቅጣጫ በርካታ ለውጦችን እያሳየን፣ እያስገረመን፣ እያስደመመን በተለይ ደግሞ አካባቢው ላይ ያሉ ነዋሪዎች ጭምር ማታ ወደ ስራ ወደ ቤታቸው ገብተው ጠዋት ለስራ ሲመለሱ አዳር አዲስ ነገር ተፈጥሮ እያዩበት እንደሆነ ነው እየታዘብን የምንገኘው። አሁን በዛሬው ምሽት ቅኝቴ እንግዲህ ከኡራኤል አካባቢ ጀምሮ እስከ ቤተ መንግስት፣ 4 ኪሎ ቤተ መንግስት፣ እንዲሁም ደግሞ ወደ ታች ደግሞ እስከ ባምቢስ አካባቢ ያለውን የምሽት የስራ ሂደት ስቃኝ ነበረ። እንግዲህ እንደምናውቀው የኡራኤል አካባቢና የካሳንቺስ አካባቢ በርካታ የልማት ስራዎች በተለይ በሁለተኛው ዙር የኮሪደር ልማት ስራ በስፋት እየተሰራበት ያለ እንደሆነ ይታወቃል። ከዚህ አካባቢም በርካታ ነዋሪዎች በልማት ተነስተው ምቹ አካባቢዎች ላይ እየኖሩ እንደሆነም በተለያዩ የዜና ወጃዎቻችን በመርሃ ግብሮቻችን ማስቃኘታችን ይታወቃል። ታዲያ ይህ አካባቢ በልማቱ ምን ውጤት አስገኘ ስንል እንግዲህ ከጀርባዬም እንደምትመለከቱት በተለይ ደግሞ ምስሉ ላይም እንደሚታየው የስራ ባህልን፣ በተለይ አዲስ የስራ ባህልን አካባቢውን ከመቀየር ባለፈ አካባቢው እጅግ ውብ ማራኪ እንዲሆን ከማድረግ፣ ለነዋሪዎች ምቹ እንዲሆን ከማድረግ ባለፈ አዲስ የስራ ባህልን ነው እያለማመደን የሚገኘው። እንግዲህ ምሽት ነው። አሁን ላይ ግን እዚህ አካባቢ ላይ ሲመጣ ደግሞ ልክ ቀን በ normal ከዚህ ቀደም ስራዎች ሲሰሩ የህብረተሰቡ እንቅስቃሴ እንዳለው ነው የሚታየውና አሁን ላይ አየሩም ጥሩ ነው። በተለይ ደግሞ በምሽት ፀሐይም ስለሌለ በሌላኛው shift የምሽቱ shift እንግዲህ በንቃት ነው እየተሳተፉ እየተሳለጠ የሚገኘው ስራውና ይሄ ደግሞ በተለይ አዲስ የስራ ባህልን እንዲሁ በተለይ ደግሞ የሰራተኞቹንም ፊት ላይ የምታየው ነገር አለ፣ የምታዩት ነገር አለ፣ ጥሩ የሚባል የስራ ተነሳሽነት። ምክንያቱም በተጨባጭ በአጭር ጊዜ ውጤት የታየበት እንደመሆኑ መጠን ለምሳሌ ከቤተ መንግስት ጀምሮ እዚህ ካሳንቺስ ቶታል የሚባለው አካባቢ ድረስ አብዛኛዎቹ ስራዎች የተጠናቀቁ ናቸው። አሁን የማጠናቀቅ ስራዎች ናቸው። ወደ ታችን በኢንተርኮንቲኔንታል አድርጎ እስከ ባምቢስ የሚሄደው መንገድም የመንገድ መብራት ጭምር ተዘርግቶ አገልግሎት መስጠት ጀምረዋል እና የመለቃቀም ስራዎች፣ የ greenery የአረንጓዴ ስራዎች፣ የዘንባባዎችን የመትከል፣ የእግረኛ መንገድ የመገንባት እነዚህ ስራዎች ናቸው የሚቀሩት። እነዛም ደግሞ እንግዲህ 24/7 በሚባል ደረጃ በምታዩት መልኩ እየተከናወኑ መሆኑን ነው መታዘብ የቻልነው። ይሄ ደግሞ በተለይ ቀንም ይሰራል፣ ማታም ይሰራል። በአጭር ጊዜ መንግስት የያዘው እቅድ ተጨማሪ ወጪ ሳይዳርገው መስራት እንደሚቻል ከዚህ በፊት በነበረው በመጀመሪያው ዙር ያየነው ነበረ። አሁን ደግሞ በዚህ በሁለተኛው ዙር ይህንንም ጭምር ነው በተግባር እያሳየን ያለው። እንግዲህ በምሽት ቅኝቴ ሁሉም አይነት በሁሉም ዘርፍ ላይ ማሽነሪዎችም፣ ግለሰቦችም፣ የተለያዩ ባለሙያዎችም፣ ኢንጂነሮችም ጭምር እንዲሁም ደግሞ የከተማ አስተዳደሩ ከፍተኛ የስራ ኃላፊዎች፣ የክፍለ ከተማ የወረዳ የስራ ኃላፊዎች ጭምር ስራውን እየተከታተሉ እንደሆነ ማየት ችያለሁ ማለት ነው። እንግዲህ ይህንን ድባብ ከሌሊቱ 9 ሰዓትን ብንመጣ ከሌሊቱ 8 ሰዓትን ብንመጣ የምናየው መሆኑን ታዝቤያለሁኝ። አጠቃላይ የምሽቱ ቅኝቴ ይህን ይመስላል።
ባልደረባችን አንዋር አህመድ ካሳንቺስ አካባቢ ተገኝተህ የምሽት የኮሪደር ልማት ስራ እንቅስቃሴው ምን እንደሚመስል ስላስቃኘ።